በ part two ተመለስኩ። እዚህ ጋር እንግዲህ እንደምትመለከቱት በሁለተኛ ቪዲዮ ነው የመጣሁት ዛሬ፣ ያው ከባለፈው ቪዲዮ የቀጠለ ማለት ነው። ያው በመጀመሪያው ቪዲዮ ወይም በ part one እንግዲህ የኦክሳይድ አይነቶችን እያየን ነበረ። ስለ ኦክሳይድ ምንነት አየን። የኦክሳይድ አይነቶችን እነማን ናቸው የሚሉትን ለየን። ከዛ በተጨማሪ ደግሞ የኦክሳይድ አይነቶችን በሁለት category ከፍለናል። ከዛ category ባሻገር ደግሞ ኦክሳይዶችን በአምስት ይከፈላል ብለን ሁለቱን አይተን፣ basic እና acidic oxide ን አይተን፣ የቀሩትን ሶስቱን ኦክሳይዶች በ part two ሰራላችኋለሁ ብዬ ነው እንግዲህ የመጀመሪያ ቪዲዮ ያጠናቀቅኩት። So በ part two ቪዲዮ ስመለስ እንግዲህ የቀሩትን ሶስቱን የኦክሳይድ አይነቶች እያየን ቆይታ እናደርጋለን ማለት ነው። So ሶስተኛው የኦክሳይድ አይነት amphoteric oxide ነው። Amphoteric oxides ምንለው ወይም amphoteric ወይም ይሄ ምንድነው? Acido basic ነው ወይም አሲዶ ቤዛማ ብለን የምንጠራው። አሲዶ ቤዛማ in sense የሁለቱንም property የያዘ ማለት ወይም ከሁለቱም ጋራ ምን ማድረግ የሚችል፣ react ማድረግ የሚችል የኦክሳይድ አይነት ነው። Type of oxide that can react both with acids and bases። ከአሲድ እና ከ base ጋራ ከሁለቱም ጋራ react ማድረግ የሚችሉትን የኦክሳይድ አይነቶች ደግሞ amphoteric oxide ብለናቸዋል ማለት ነው። So amphoteric oxides የምንላቸው እንግዲህ እዚህ ጋር እንደምትመለከቱ እንደ አልሙኒየም፣ ዚንክ፣ እንደ Pb ያሉት ወይም እንደ lead ያሉት የመሳሰሉ element ኦች እንግዲህ ከሁለቱንም መሆን የሚችሉ ናቸው ማለት ነው። ስለዚህ basic ም acidic ም oxide ሊሆኑ የሚችሉ ማለት ነው። እነዚህ እንግዲህ እዚህ ጋር እንደምትመለከቱት እንደ አልሙኒየም ኦክሳይዶች እዚህ ጋር aluminum oxide አለን። እዚህ ጋር እንደ zinc oxide ያሉ ወይም Zn፣ እንደ zinc oxide ያሉ ኦክሳይዶች they are considered as amphoteric oxides፣ amphoteric ናቸው ብለን እንወስዳቸዋለን ማለት ነው። አራተኛው neutral oxide ነው። Neutral oxide ስያሜያቸው እንግዲህ እንደሚያመለክተው neutral means they do not react with the acids and bases. They are neutral. They are neutral. Neutral ናቸው ስንል ከሁለቱም ጋራ react ማድረግ የማይችሉ ወይም react አያደርጉም ማለት ነው። Neutral ናቸው። ስለዚህ እነዚህም አይነት ኦክሳይዶች ደግሞ neutral oxide ብለን እንጠራቸዋለን። And they are neither acidic nor basic። ስለዚህ acidic ም basic ም ያልሆኑ ናቸው ማለት ነው። Acidic ም basic ም አሉ since they are neutral። Neutral oxides ብለን የምንጠራቸው ናቸው። ይኸው እዚህ ጋር እንደምትመለከቷቸው እንደ CO፣ እንደ NO oxide አይነቶች እንግዲህ they are considered as neutral oxides, neutral oxides። ሌላኛው አምስተኛው the fifth one is the peroxides። ስድስተኛዎቹ ደግሞ peroxides የምንላቸው ናቸው። እንግዲህ basic ን አየን፣ acidic ን አየን፣ amphoteric ን አየን፣ neutral oxide ን አየን። አምስተኛው peroxides ናቸው። Peroxide ኦች ብለን የምንጠራቸው እነዚህኛዎቹ የዚህ የ opposite ናቸው። Normally neutral ነው። እነዚህ ከሁለቱም ጋር react ያደርጋሉ። Neutral ኦች ደግሞ ከሁለቱም ጋር react አያደርጉም። ስለዚህ amphoteric oxide እና neutral oxide ኦች just opposite ናቸው ማለት ነው። እነዛ react ያደርጋሉ ከሁለቱም ጋራ፣ neutral ሲሆን ደግሞ ከሁለቱም ጋራ react የማያደርጉ ናቸው ማለት ነው። So ምንድነው አምስተኛው? ወደ peroxide ስንመጣ peroxides የምንላቸው they are oxides that contain oxides containing oxygen 2 minus ions, oxygen 2 minus ions ወይም ደግሞ peroxide link የሚባሉትን oxygen O2 minus 2 ion ያላቸው፣ containing oxygen O2 minus 2 ion ያላቸው ወይም እንደ peroxide link እየተባለ የሚጠሩ ናቸው። And they are strong oxidizing agents። እነዚህ በጣም ጠንካራ የሚባሉ oxidizing agent ናቸው። Since they have 2 minus ions, 2 minus ions. And when you see examples, example እንግዲህ ይኸው እዚህ ጋር H2O2 እንዲሁም Na2O2 እነዚህና ሌሎች እንግዲህ የ peroxide ብለን የምንጠራቸው የ peroxide example ኦች ናቸው ማለት ነው። እዚህ ጋር የምትመለከቷቸው H2O2 እና Na2 O2 are best examples of peroxides። ስለዚህ እንግዲህ በ part 1 እና part 2 ስለ ኦክሳይድ ምንነት እንዲሁም ስለ oxide ኦችን metal እና non metallic ብለን ከፈልን። ከዛ ውጪ metallic element ኦች ወይም ደግሞ metallic oxide ኦች ምንድን ናቸው ብለናል? Basic oxide ኦች ናቸው። Non metallic oxide ኦች ደግሞ ምንድን ናቸው ብለናል? Acidic oxide ናቸው ብለን አይተናል ማለት ነው። ከዛ ውጭ ደግሞ አምስቱን types of oxide ኦች ከፍለን basic oxide፣ acidic oxide፣ peroxide ኦች አሉ፣ amphoteric oxide ኦች አሉ፣ እንዲሁም neutral oxide ኦች አሉ ማለት ነው። ስለዚህ እንዲህ አድርገን በአምስት ከፍለን የኦክሳይድ አይነቶች እንግዲህ በሁለት class ይህን በሚመስል መልኩ ጨርሰናል ማለት ነው። ስለዚህ ማንኛውም ጥያቄ ካላችሁ በ comment section ላይ ጻፉልኝ። ቻናሉን ከወደዳችሁት፣ ከተማራችሁበት እና ያስፈልገናል ካላችሁ፣ እንዲሁም ይህም ብቻ አይደለም ሌሎች topic ኦች ላይም አስተማሪ የሆኑ ቪዲዮዎች እንዲደርሳችሁ ቻናሉን subscribe አድርጉት። እንዲሁም ይጠቅማችኋል ብላችሁ ለምታስቧቸው ጓደኞቻችሁ አጋሩ፣ share አድርጉ። ቻናሉን like እያደረጋችሁ ተደራሽ አድርጉልን። So እንግዲህ የዛሬ ቪዲዮ በ part 2 ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እንግዲህ በሚቀጥለው በሌላ ቪዲዮ እስካገኛችሁ ድረስ ቸር ቆዩልኝ።